ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችን ላይ የተቀመጡ አደገኛ የሆነ setting አሳያችኋለሁ ማለት ነው። ወይም ስልካችን ሊጠለፍበት የሚችለውን ወይም ስልካችንን የሚጠልፉበት አደገኛ የሆነውን setting አሳያችኋለሁ ማለት ነው። ይሄ setting እንግዲህ ሁላችንም ሳናቅ ስልካችን ላይ አለ ማለት ነው። ነገር ግን ሰዎች የኛን ስልክ የሚጠልፉበት አደገኛ የሆነ setting ነው ማለት ነው። ስልካችን ላይ የተቀመጡ ፎቶግራፎች፣ ስልካችን ላይ የተቀመጡ ቪዲዮዎች እንዲሁም ሰው እጅ ላይ እንዲገቡ ወይም እነሱ ጋር እንዲደርሳቸው የሚያደርጉበት setting ነው ማለት ነው። ስለዚህ የእናንተ ፎቶግራፍ ወይም የእናንተ ቪዲዮ ሁለተኛና ሶስተኛ ወገን ላይ ወይም በማትፈልጉት ሰው እጅ ላይ እየገባ የምትቸገሩ ከሆነ ወይም አሊያ በስተቀር የእናንተ ፎቶግራፍና የእናንተ ቪዲዮ ሰው እጅ ላይ ገብቶ ካገኛችሁት በዚህ setting ነው ስልካችሁን የጠለፉት ማለት ነው። ስለዚህ የእናንተ ፎቶግራፍና የእናንተ ቪዲዮ ሰዎች እጅ ላይ ሳይደርስ ወይም ሰዎች እጅ ላይ ሳይገባ ቶሎ ብላችሁ ይህን setting በማወቅ ይህን setting በማስተካከል ስልካችሁን ከጠላፊዎችም ከ hacker ኦች መከላከል የምትችሉበት መንገድ ነው ማለት ነው። ያንን setting እንግዲህ ሲያስቀምጡት ምንድነው በኢሜል አማካኝነት ማለት ነው። እዚያ setting ላይ የሚያስቀምጡት ኢሜል ካለ እንግዲህ በዛ ኢሜል አማካኝነት እንግዲህ application ኑ ቀጥታ ወይም setting ኡ ቀጥታ የእናንተን ፎቶግራፍ፣ የእናንተን ቪዲዮ ወይም የእናንተን ሙሉ መረጃ አሳልፎ በኢሜሉ አማካኝነት share ያደርግላችኋል ማለት ነው። ስለዚህ ይሄንን ካላወቃችሁ ግን የእናንተ ፎቶግራፍ፣ የእናንተ ቪዲዮ ሙሉ ለሙሉ ሰው እጅ ላይ ገብቷል ማለት ይቻላል ማለት ነው። ወይም ዛሬውን የእናንተ ፎቶግራፍ፣ የእናንተ ቪዲዮ ሰዎች እጅ ላይ ባይደርስ እንኳን ቀጣይ ይሄንን setting ካላወቃችሁትና ይሄንን setting ካላስተካከላችሁት ሙሉ ለሙሉ የእናንተ ፎቶግራፍ፣ የእናንተ ሙሉ መረጃ ሙሉ ለሙሉ ሰው እጅ ላይ መግባቱ አይቀርም ማለት ነው። ስልካችን የሚጠለፍበት የትኛው setting ላይ ገብቶ ነው የሚለው ደግሞ application ኑን እየከፈትን ሙሉ ለሙሉ setting ኡን እየተከተልን እየከፈትን አብረን የምንመለከት ይሆናል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን ተመልሰናል። እንግዲህ ስልካችን የሚጠለፍበትን አደገኛ የሆነ setting ኡን እንመለከታለን ማለት ነው። እኛ ስልካችን ላይ የምናስቀምጠው አንድ application አለ ማለት ነው። Application ኑ የሚያገለግለው ምንድነው? የተለያዩ ቪዲዮዎችና የተለያዩ ፎቶግራፎችን የምናይበት ወይም የምናስቀምጥበት application ነው። ቀጥታ የት ነው የምትገባው? ወደ Play Store ወይም App Store ላይ ቀጥታ ትገባላችሁ ማለት ነው። ከገባን በኋላ search bar ኡ ላይ እንሄዳለን ማለት ነው። ከሄድን በኋላ Google Photo ብለን እንግዲህ ስንጽፍ እሱ ብለን ከጻፍን በኋላ እንግዲህ በዚህ application አማካኝነት ነው የሚመጣ ማለት ነው። Application ኑ እንደምትመለከቱት ሎጎ ይሄ ነው ማለት ነው። ቀጥታ application ኑን በምትነኩበት ሰዓት እንግዲህ ይሄ ነው ማለት ነው። ይሄ application እንግዲህ የሚያገለግለው ምንድነው? ፎቶግራፎችና የተለያዩ ቪዲዮዎችን የምንመለከትበት ወይም የምናስቀምጥበት app ነው ማለት ነው። እናንተ ጋር እንግዲህ ይሄ application install ሆኖ ከሆነ ስለዚህ application በደንብ ማወቅ ያለባችሁ ነገር ይኖራል ማለት ነው። እናንተ ጋር እንግዲህ ይህንን application አውርዳችሁ የምትጠቀሙ ከሆነ ወይም የተለያዩ ፎቶግራፎችና የተለያዩ ቪዲዮዎችን እያስቀመጣችሁ የምትጠቀሙ ከሆነ ስለዚህ application በደንብ ማወቅ ያለባችሁ ነገር አለ ማለት ነው። እናንተ ጋር እንግዲህ install አድርጋችሁ ከሆነ እንግዲህ ስልካችን ላይ ከተቀመጡ application ኖች መካከል ትፈልጉታላችሁ ማለት ነው፣ ወይም እንፈልገዋለን ማለት ነው። እኔ ግን ለእናንተ ለማሳየት ስለፈለኩኝ እዚህ ስልኩ screen ላይ አስቀምጨዋል ማለት ነው። Application ኑ እንግዲህ ይሄ ነው። ቀጥታ application እንዳገኘን እንከፍተዋለን ማለት ነው። ስለዚህ application ኑ እንደከፈታችሁት እንግዲህ ስልካችሁ ላይ የተቀመጡ ሙሉ ቪዲዮዎችና ሙሉ ፎቶግራፎች እዚህ ጋር ይመጣሉ፣ ወይም ሙሉ ፋይሎቻችሁ ይመጣሉ ማለት ነው። ስልካችን ላይ የተቀመጡ ፎቶዎችና ስልካችን ላይ የተቀመጡ ቪዲዮዎች ወይም ሙሉ ፋይሎች እንግዲህ ሰዎች እጅ ላይ ገብተው የተለያዩ social media ዎች ላይ እንዳይሰራጩና የኛ ሙሉ ማንነታችን ወይም ህይወታችን እንዳይበላሽ የምናደርግበት መንገድ እንመለከታለን ማለት ነው። ይህ application እንግዲህ የሚያገለግለው ምንድነው? ስልካችን ሲጠፋ ወይም ስልካችን ከጥቅም ውጭ ሲሆን የተለያዩ ፎቶዎችና የተለያዩ ቪዲዮዎችን በጎግል አማካይነት እዚህ ጋር ቁጭ አድርገን መልሰን የምናገኝበት app ነው ማለት ነው። ነገር ግን ሰዎች እኛ ጋር የምንነሳቸው ፎቶግራፎች፣ የምንነሳቸው ቪዲዮዎች እነሱ እጅ ላይ እንዲገባ የሚያደርጉበት መንገድ ነው ማለት ነው። እሱን እንዴት አድርገን ነው የሚለውን እንመለከታለን ማለት ነው። የመጀመሪያ ጊዜ እንደምትመለከቱት እንግዲህ የት ነው የምንሄደው? ወደዚህ አካባቢ እናንተ ጋር ፎቶግራፍ ካለ ፎቶግራፍ እዚህ ጋር ያሳያችኋል። አሊያ በስተቀር የስማችሁ መጀመሪያ እዚህ ጋር እናገኘዋል ማለት ነው። ስለዚህ እሱን አንድ ጊዜ እንጫነዋል ማለት ነው። እሱን በምንጫንበት ሰዓት እንግዲህ በርካታ የሆኑ setting ኦች ይመጣሉ ማለት ነው። ከመጡ በርካታ setting ኦች መካከል ወደታች እንደ ሸርተት እናደርገውና እዚህ ጋር እንደምትመለከቱት photo settings የሚል እዚህ ጋር ተቀምጧል ማለት ነው። ይህንን photo setting የሚለውን አንድ ጊዜ እንጫነዋለን። Photo settings የሚለውን ከተጫን በኋላ እንግዲህ ከተዘረዘሩ setting ኦች መካከል sharing የምትል እናገኛለን ማለት ነው። እዚህ ጋር ላይ share የምትለይትን ቀጥታ እናገኛለን። እሷ share የምትለይትን ደግሞ አንድ ጊዜ እንጫናታለን ማለት ነው።
ይህ setting እንግዲህ ምንድነው? ፎቶግራፎችና ቪዲዮዎችን ስልካችን ላይ የተቀመጡ ሙሉ መረጃዎችን ወደ እነማን share እያደረገ እንደሆነ የምናውቅበት መንገድ ማለት ነው። ስለዚህ እዚህ ጋር share የሚለውን አንድ ጊዜ እንጫነዋለን። Share የሚለው ከተጫን በኋላ እንግዲህ በርካታ የሆኑ setting ኦች ደግሞ ይመጣሉ ማለት ነው። በርካታ ከሆኑ setting ኦች መካከል እንግዲህ ምን ሚል እናገኛለን? ወደ መጀመሪያው አካባቢ ልናገኘው እንችላለን። አሊያ በስተቀር ወደ መካከል አካባቢ እንደየስልካችን ሞዴሉ ስለሚለያይ ሊያስቀምጠው ይችላል ማለት ነው። ስለዚህ እኔ ግን መጀመሪያ አካባቢ ላይ ስላገኘሁት እንግዲህ partner sharing የሚል አንድ setting አሁን በድጋሚ እናገኛለን ማለት ነው። Partner sharing ማለት እንግዲህ ለሁለተኛና ለሶስተኛ ወገን ፎቶግራፋችንና ቪዲዮችን አሳልፎ የሚሰጥበት መንገድ ነው ማለት ነው። ስለዚህ ምንድነው የምናደርገው? Partner sharing የሚለውን እንዳገኘን እንግዲህ እሱን አንድ ጊዜ እንጫነዋለን። Partner sharing የሚለው እንግዲህ እንዳገኘን እንግዲህ ፎቶችና የተለያዩ ቪዲዮዎችን ለተለያዩ ሰዎች share የሚያደርግበት መንገድ ነው ማለት ነው። እንደዚህ ከመጣን በኋላ ወደ ወደታች አካባቢ ሸርተት እናደርገዋለን ማለት ነው። ከታች እንደምትመለከቱት እንግዲህ አንድ ኢሜል አለ ማለት ነው። Sharing as ብሎ እንግዲህ ከታች እንደምትመለከቱት አንድ ኢሜል አለ ማለት ነው። ኢሜሉ እንግዲህ የእናንተ ይሁን የሌላ ሰው ይሁን የምታውቁት ነገር ከሌለ ሙሉ ለሙሉ ይሄንን ኢሜል ልታጠፉት ይገባል ማለት ነው። በዚህ ኢሜል አማካይነት ቀጥታ ፎቶዎችን ስትነሱ፣ ቀጥታ ቪዲዮዎችን ስትቀረጹ ወይም ስልካችሁ ላይ ያለው በዚህ setting አማካይነት እንግዲህ ወደዚህ ኢሜል ቀጥታ share ያደርግላችኋል ማለት ነው። የእናንተ ፎቶግራፍና የእናንተ ሙሉ ቪዲዮአችሁ እንግዲህ ወደ ሌላ ሰዎች እየገባ ወይም ሌላ ሰዎች እጅ ላይ እንዳለ ልታውቁ ይገባል ማለት ነው። ይሄ ኢሜል የእናንተ ከሆነ ፎቶግራፎችን፣ ቪዲዮዎችና የተለያዩ ፋይሎችን በጎግል አማካይነት የምታስቀምጡ ከሆነ ስልካችሁ ቢጠፋ ወይም ስልካችሁ አገልግሎት ቢያቆም በዚህ አማካይነት ፎቶግራፋችሁና ሙሉ የስልካችሁን መረጃዎችን እንድታገኟቸው የምታስቀምጡበት በዚህ ኢሜል ከሆነ yes ማለት እንችላለን ወይም መተው እንችላለን ማለት ነው። ለምን? የእናንተ እስከሆነ ድረስ ሌላ ሰው እጅ ላይ የሚገባ ምንም አይነት ፎቶግራፍ፣ ምንም አይነት ቪዲዮ የለም ማለት ነው። ነገር ግን ይሄ ኢሜል ግን የእናንተ ካልሆነ ወይም የማታውቁት ከሆነ፣ የወዳጅ ዘመዶቻችሁ ከሆነ ሙሉ ለሙሉ ልታጠፉት ይገባል ማለት ነው። ስለዚህ ምንድነው የምናደርገው? ቀጥታ ሙሉ ለሙሉ ከዚህ እንወጣለን ማለት ነው። ሙሉ ለሙሉ ከዚህ እንደወጣን እንግዲህ ምንድነው የምናደርገው? ቀጥታ ይሄንን application እንዲህ ጠቅጠቅ አድርገን በመያዝ እንግዲህ uninstall ማድረግ ወይም ማጥፋት ይኖርብን ማለት ነው። እንደዚህ ጠቅጠቅ አድርጋችሁ ስትይዙት እንግዲህ የማይጠፋላችሁና uninstall የማይሆንላችሁ ከሆነ ሙሉ ለሙሉ ወደ App Store ወይም ወደ Play Store ቀጥታ እንገባለን ማለት ነው። እሱ ከገባን በኋላ እንደዚህ ከጎን የተቀመጠላችሁን ምን ትላታላችሁ? Google Photo ትላላችሁ፣ search ታርጉታላችሁ ማለት ነው። Google Photo ስትሉ እንግዲህ application ኑ እንደምትመለከቱት እንግዲህ ይሄውና ማለት ነው። ይሄንን application እንግዲህ ሙሉ ለሙሉ እንጫነዋለን ማለት ነው፣ ወይም እንከፍተዋለን ማለት ነው። ቀጥታ እንደዚህ በምናደርግበት ሰዓት እንግዲህ እዚህ ጋር እንደምትመለከቱት open ነው የሚላችሁ። እናንተ ጋር ምን ታደርጉታላችሁ? እዚህ ጋር ገብታችሁ uninstall ስትሉት፣ አሁንም uninstall ስትሉት ይህ application ሙሉ ለሙሉ ከስልካችሁ ላይ ይጠፋል ማለት ነው። እናንተ ፎቶግራፍ ሌላ ሰው ላይ የሚሄድ ከሆነ፣ የእናንተ ቪዲዮ ሌላ ሰዎች ላይ የሚሄድ ከሆነ፣ ቀጥታ የምትቀረጹትን፣ ቀጥታ የምትነሱትን ፎቶግራፎች ሙሉ መረጃችሁን ወደ ሌላ ሰዎች share እያደረገ የምትቸገሩ ከሆነ እንደዚህ ማድረግ ትችላላችሁ ማለት ነው። ስልካችን እንዲጠለፍ የሚያደርጉበት አደገኛው setting ይሄ ነው ማለት ነው። ስልካችን እንዲጠለፍና ወይም hacker ኦች hack የሚያደርጉበት ትልቁ አደገኛ የሆነ setting ይሄ ነው ማለት ነው። የኛን ፎቶግራፍ፣ የኛን ቪዲዮዎችን ወደ እነሱ እጅ ላይ የሚያስገቡና የሚወስዱበት ዋነኛው አደገኛው setting ይሄ ስለሆነ application ኑን ሙሉ ለሙሉ አለመጫን ይኖርባችኋል ማለት ነው። ምክንያቱም ስልካችሁ ላይ ጭናችሁ ይህንን application በዚህ setting አማካይነት ፎቶግራፋችሁ ወደ ሌላ ሰው እየላከ፣ ቪዲዮአችሁን ወደ ሌላ ሰው እየላከ የምትቸገሩ ከሆነ ሙሉ ለሙሉ application ኑ ከስልካችሁ ማጥፋት ይኖርባችኋል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።